ጥያቄ ጠይቄ ጀምር። ጥያቄ ጠይቄ ጀምር። ስጋችሁ እንዴት ነው የምታስቡት? ስጋችሁ ይሄ ቁሱ እንዴት ነው የምትረዱት? በዚህ ሀሳብ እግዚአብሔር ትልቅ ተሐድሶ ነው በህይወታችን የሚያመጣው። እንዴት ነው የምትረዱት? ይሄ ቁስ ለእናንተ ቁም ነገር ነው? ቁም ነገር አይደለም? ይታያችኋል? እግዚአብሔር በዚህ ቁስ ላይ ያለው የሆነ ፕሮግራም የሚታያችሁ ነገር አለ? ቁሱ ዋጋ አለው በእናንተ ህይወት? ምን እንድናስብ ሆነናል መሰላችሁ? የጥንቱን ነገር እናስብና ኃጢአት እናንተ በበደላችሁና በኃጢአታችሁ ሙታን ነበራችሁ። ሙታን የነበርንበት ያን የጥንቱን ሰው ያስብና ምን ይላል መሰላችሁ? አይ በመንፈሴ እንጂ የሞትኩት ስጋዬን ሞት አልነካውም ይላል። ብዙ ሰው ኗሪ ነው ስጋ ኗሪ ነው ይልና አይ በመንፈሴ ነው የሞትኩት። ከተውከው ተው፣ ካገለገለን አብረን አለ እና ኤደን ገነት ውስጥ ይገቡና ሰዎች አዳምን እግዚአብሔር ምን አለ? በጣም ጥሩ ነገር ነው ባለፈው ሳምንት ሲነግረን። አዳምን እግዚአብሔር ምን አለ? ከዚህ ከእውቀት ዛፍ እንዳትበላ እንዳትበላ፣ መልካምና ክፉ ከምታስታውቀው ከዚህ ከእውቀት ዛፍ በበላህ ቀን በጣም አስረግጦ assert አድርጎ ነው የሚለው፣ ሞትን ትሞታለህ። እኔ ቃሉን በጣም phrase ኡን አሰላስዬዋለሁ። ሞትን ትሞታለህ ትሞታለህ በጣም ነገር መጥቶልኛል፣ ግን ጊዜ ስለሌለኝ እኛ እዚህ ውስጥ አልገባም። ግን ሞትን ትሞታለህ አድርጎ ተናገረ። እንግዲህ ይኸውላችሁ እባቡ ግን ሴራፊሙ ኪሩቤሉ እጅግ ውቡ መልአክ ያንን ቤተሰብ ላይ ጣጣና ችግር ያመጣው እባብ ተብሎ በ Judaism በአይሁድ የተገለጸው ያ ኪሩብ፣ ያ በጥበብና በውበት የተሞላ ሔዋንን የመሰጣት መልአክ እሱ መጥቶ ምንድን ነው ያለው? እግዚአብሔር ምን አለ? እንደዚህ እንደዚህ፣ አይ ይሄ እግዚአብሔር አለ። ለማንኛውም ለሌላ ጊዜ እናሳድረዋለን። ይሄ ቤት ስራ ሰው ከመፈጠሩ በፊት prior to the creation of the first man Adam ምንድን ነው የተፈጠረው ችግር የሚለው ነገር መጠናት አለ የሚለው መጽሐፍ ቅዱስ የሚነግረን ታሪኮች ስላሉ ከዛ መጀመር እንዴት ብዙ ነገር እንዲገባ ያደረጋል መሰለህ። የሆነ ነገር ተፈጥሯል። መንፈሳዊው ቤተሰብ መካከል የገባ ረብሻ አለ። ረብሻ ተፈጥሯል። ኢዮብ ላይ ማየት ትችላላችሁ። ኢዮብን የአዳም ምሳሌ አድርጋችሁ ብታጠኑት ማለት ነው ሰማይ ላይ እግዚአብሔር ከልጆቹ ጋር ተሰብስቦ ባለበት ምክር ቤት ውስጥ አንድ ክፉ መንፈስ እየቆመ ኢዮብ እንዳይመስላችሁ ነው የሚከሰሰው አለ። እግዚአብሔር ነው የሚከሰሰው። ኢዮብ አይደለም የሚከሰሰው፣ በዋናነት እግዚአብሔር ነው። የሚፈልግህ የለም ይባላል። ከልቡ የሚያመልክህ የለም። የሆነ የሆነ ነገር ያደረግለት አንድ የተረፈ ኢዮብ አለ እንጂ እሱንም ቢሆን እነጥቅሃለሁ እየተባለ በልጆቹ መካከል የኤሎሂም ጉባኤ ላይ ራሱ ያህዌ ኤሎሂም ክስ ይቀርብበታል። ልክ እንደሱ የሚመስል ነገር በኤደን ገነት እግዚአብሔር ይከሰሳል። ማጋ መጥቶ ይከሰዋል። ደግሞ እላይ ይከሰዋል፣ እዚህ ሰው ጋር መጥቶ ይከሰዋል። ሔዋንን መጥቶ አይ እኔ ልንገርሽ ስለ እግዚአብሔር የማታውቂውን ነገር እነግርሻለሁ። እንደዚህ ሊሆን ይችላል። እኔ እነግርሻለሁ እንደ እግዚአብሔር እንደምትሆኑ ስለሚያውቅ እንጂ እኔ ሚስጥሩን ልንገርሽ እግዚአብሔር እየተከሰሰ ያለው እግዚአብሔር ነው። ይከሰዋል እግዚአብሔር። አመፀኛ ነው፣ በራሱ አመፀኛ ነው። አመፀኛ ሐሰትን ሲናገር ከራሱ አፍልቆ የሚናገር ሐሰተኛ ነው። ይከሰዋል እግዚአብሔር። እዛ አትሞቱም ሞት እንደሱ እንደምትሆኑ ስለሚያውቅ ነው ይሄን ነገር የደበቃችሁ። እኔ ልንገርሽ። ከዛ የሳቱበት መንገድ ቁጭ ብንልበት ይገርማችኋል። በጣም ብዙ ነገር ነው የምንማረው። ግን እሱ እንለፍና በሉ መብላታቸው ብቻ ሳይሆን አብሮ የሰይጣኑ ምክር መስማትና እግዚአብሔርን ደግሞ አለመታዘዝ የሚባሉ ነገሮች አሉት። አንድ ላይ ፍሬውን ከመብላት ጋር ተያይዞ መታሰብ ያለበት። ልብ አድርጉ። አሁን እግዚአብሔር አስቀድሞ ምን ብሏል? ይሄንን ከበላ ሞትን ትሞታለህ ብሏል አላለም? እንዳትታለሉ ሰይጣን እንዳለው ከእንትኑ በኋላ አዳምና ሔዋን የሆነ በለስ ለማገልገል ምናምን ለመሸፈን ሲሯሯጡ አይታችሁ እንዴ መቼ ሞቱ እንዳትሉ፣ ብዙ ቴዎሎጂ እንደሱ ስላለ፣ ሰይጣን እንዳለው ስላለ መች ሞቱ፣ መች ሞቱ። ከዛ እዚህ ጋር ነው ሌላ የማይሆን ትርጓሜ ያስገባሉ። ምን የሚል? በመንፈሱ ነው እንጂ የሞተው ስጋው አልሞተም የሚል ነገር መጣ። እግዚአብሔር ግን የሚያውቀው ይሄንን ፍሬ በበላ ጊዜ ሞትን ትሞታለህ አለ። እግዚአብሔር ይሄንን የሚያውቀው ስጋ ይተርፋል አላለም። የሆነ ነገር ይቀራል፣ ሞት ይነግስብሃል፣ ሞትን ትሞታለህ። ስለዚህ እኛ እናንተ ባይገባን ባይገባን እንኳን ማለት ያለብን ምን እንደሆነ ታውቃላችሁ? ሞት እንዲህ ነው፣ ሞተዋል ማለት ነው ማለት ያለብን። ለምን እግዚአብሔር ከበላችሁ ትሞታለህ ብሏል አይደል? ምን ይሻለናል? እኛ ባይገባን ምን አይነት የሞት አይነት እግዚአብሔር እንደሚያወራ ባይገባን እንኳን ሞት እንዲህ ነው ማለት ነው ማለት አለ። አዳምን ሔዋንን ቃል አሜሪካ እግዚአብሔር ሞትን ትሞታለህ ይሄንን ማለት ነው ብለን የሞትን ትርጓሜ ከእግዚአብሔር አንጻር ነው ማየት ያለብሽ። የሞትን definition እግዚአብሔር ሞት ካለው ነገር አንጻር እንጂ እባቡ መጥቶታል። ከዛ በኋላ ወይ እነ ፕሌቶ ምናምን ቁሱን አካልና መንፈስን ለያይተው ነጣጥለው በመንፈስ የሚለየው በስጋ የሚለየው ተበታትኖ ግሪክ ፍልስፍና የሰጠንን አይደለም መክፈት ያለብን። እራሱ በ Judaism በዚህ በቅዱሳት መጽሐፍት ውስጥ ሞት ተብሎ የሚታወቀው አዳምና ሔዋን ፍሬውን ከበሉ በኋላ የሞቱት ሞት። መረጃ ልስጥ፣ መረጃ ልስጥ። ይህችን መረጃ ግን ከማቅረብ በፊት ሌላኛው በጣም የቀለለን የቀረበ እግዚአብሔር ስጋችንን ይፈውሰዋል። በደል ይፈውሰዋል፣ ለፈውስ ያደርገዋል። ሰምኛለች። እዚህ ፕሮግራም ላይ ፓስተር አንድ ትልቁ የምንጸልየው ነገር እግዚአብሔር ሰው ምን እንደሆነ ታውቃለህ? በሽተኞች ይፈወሳሉ። አዳልፈሩ በሐሊመን ታይ በሽተኞች ይፈወሳሉ። አይምሯቸው በሱስ የተመታ በኃጢአት እግዚአብሔር ይፈውሳቸዋል። እኔ ጊዜው አጥሮኝ ነው እንጂ ዛሬ እዚህ ቆሜ ጸልይ ነበር። ምንም እዚህ ሰው ባይኖር ማለት ነው የወገብ በሽታ የተነቀለ ይሁን ልጸልይ ነበር የመጣሁት።
ቁስለት በጌታ በኢየሱስ ስም የደረቀ ይሁን። ጊዜ እየጠበቀ የሚነሳ የራስ ምታት በሽታ ደሃልፈሩን ከሴቶች ላይ የተነቀለ ይሁን።
እንጸልያለን፣ እንጮኻለን። ይሄንን ቦታ እግዚአብሔር የፈውስ ቦታ ያደርገዋል ያደርገዋል።
የሽባነት መንፈስ የተሰበረ ይሁን።
ቆይ ታምናላችሁ በቅዱሳት መጽሐፍት? የምራችንን ማለት እዚህ ያለ የምራችንን ማለት የምራችሁን ማለት እዚህ ያለ የሆነ ነገር ይዟችሁ አይደለም ማለት ያባኮስ አቤት
ሀታይ በስማ ሐዋርያት ሲጸልዩ እንደዚህ ነው ያሉት። በሽተኞችን ለመፈወስ እጅህን ስትዘረጋ፣ ዘርጋ እኮ ብለው አልጠየቁትም። They were very sure. ይዘረጋል እጁን ይፈወሳል። እጅህን ስትዘረጋ በብላቴና በቅዱሱ ብላቴና በጌታችን ኢየሱስ ክርስቶስም ድንቅና ተአምራት ሲደረግ
It's a given. ይደረጋል። የጸለዩት ለባሮች እዛ ታምራት መካከል እዛ የሚናገሩት ስጣቸው የጸለዩት
መደረጉ አይቀርም። እጅህን ትዘረጋለህ። እስኪ አሜን በሉ። በሽተኞች ይፈወሳሉ። አሜን አሜን።
ቀልድ የለም። ይሄ ወንጌል እውነት ነው። ይሄ ቅዱሱ መጽሐፍ
እውነት ነው፣ እውነት ነው። በሽተኞች ይፈወሳሉ።
ስለዚህ የምትታመሙ ካላችሁ ትፈወሳላችሁ።
እግዚአብሔርን እንጸልያለን። ሴቶችን በሽታ አይነካቸው፣ ውድ የሆነ ሰውነታቸው እጣ አይነካው፣ የሆነ ነገር አይነካው። እግዚአብሔር የፈውስ እጁን ይዘረጋል። አሜን። የቢል ሃሌሉያ። አምላኬ ሆይ የፈውስ እጅህ ይዘርጋ። ደንቆሮና ዲዳ መንፈስ እየጮኸ ይውጣ። ባሂር ዳስወሪ ዳልመኑ ሰማየ በደም ውስጥ ያለ በሽታ ይለቃል። ጸልዩ፣ ነግሬያችኋለሁ። ቤታችሁ እየጸለያችሁ ሰዎች ይፈወሱ እያላችሁ በመካከላችን በሽታ አይጸናም። ቀልድ እንዳይመስላችሁ። አሁን ዘንድሮ እግዚአብሔር አስነስቶናል። ምንም ፈውስና እንትንን ማለት ነው ሰዎች አቃሉ እንደዚህ አይመጡት። በደንብ መጽሐፍ ቅዱስ ተምረን የመጣ ነው። ፈውስ አለ፣ በእግዚአብሔር ስም ፈውስ አለ። ቴዎሎጂ የሚነግራችሁ ሙሴ እንኳን በሙሴ ላይ ከነበረው ቅባት የተነሳ ሽማግሌዎች ከሱ ላይ የወሰደውን መንፈስ ሲያወርድባቸው ምን ሆኑ? ትንቢትን ተናገሩ። አምፀው እምቢ ብለው የሙሴን ቅባት ሳያከብሩ ይመስለኛል ሰፈር የቀሩ ሁለት ሽማግሌዎች ወድቀው ትንቢት ተናገሩ። ኢየሱስ ክርስቶስ በአብ ቀኝ ተቀብቶ ነግሷል። ትንቢት እንናገራለን። በሙሴ ጥላ ስር የነበሩ ሰዎች ትንቢት ተናግረዋል። እኛ በመሲሁ በጌታችን ኢየሱስ ክርስቶስ ጥላ ውስጥ ያለን በሽተኞችን እንፈውሳለን። ምስክርነቱና ምልክቱ ምንድን ነው መሰለሽ? ኢየሱስ በአብ ቀኝ ነው። በሽተኛ ይፈወሳል። መልእክቱ ምንድን ነው አትለኝም? አንድያ ልጁ በአብ ቀኝ ከብሯል። ስለ ሙሴ ክብር ሰዎች ትንቢት ተናግረዋል። ሙሴ ላይ ያለው መንፈስ ሙላት እንዲታወቅ ስንት ነገር ሆኗል። ይሄ ከአይሁዶች ያገኘነው መጽሐፍ በጣም የተአምራት መጽሐፍ። እኛ መማር ነው የምንችለው። እዚህ የአይሁዶች ቤተሰብ ውስጥ ከገባን ይበቃል። ልናስተካከለው ልንነካከው ከምንሞክር የገባንበት ቤተሰብ ውስጥ ያለውን ስርዓት ይዞ መቀጠል ነው ይሻላል። ይህ ብቻ አይምሯችን ይፈወሳል፣ ይፈወሳል። ሱሰኞች ይፈወሳሉ። መኑ በሴሰኝነት የተጠመዱ ይፈወሳሉ። ኢየሱስ ይባላል። አሁን ሰው መንፈስ ነው ብለው የሚያስተምሩ ሰዎች ደግሞ ምን አሉን መሰላችሁ? አይ እኔ ብለህ ስጋህን አትጥራው። ዝም ብሎ ልቅምቃሚ ሀሳብ ይዤ አይደለም። ማጥናት የማይገባኝ ነገር ሁሉ አጥንቻለሁ። ትምህርታቸውን አጥንቼ የምነግራቸው እኔ ብለህ መንፈስህን ነው መጥራት ያለብህ። በጣም ደስ ይለኝ ነበር ሀሳቡ ብዙ ጊዜ በቅጡ የጌታን ቃል ተምሬ የሆነ ነገር እስከማይ ድረስ ደስ ይለኝ ነበር። እና ተከራካሪዎች ደግሞ እነሱን የሚሰድቡበት አግባብ አይገባኝም። ምንድን ነው ሰው መንፈስ ስላሉ ምንድን ነው ችግሩ? የሚቀርበው ክስ ምንድን ነው? ሰው መንፈስ ብሎ ስጋህን ለኃጢአት ሊያዘጋጁብህ ነው ይባላል። ለእኔ ተጨባጭ ሊሆንልኝ አልቻለም። ሰው መንፈስ ነው ስለተባለ ስጋ ከሰዎቹ ጋር ደግሞ ማለት ነው እኔ በወሬ ብቻ ሳይሆን ቀርቤም አይቻለሁ በተወሰነ መልኩ። እኔ ለማንም ልሟገት አይደለም የቆምኩት፣ ግን ይህን ያክል የግድ ኃጢአት ካልሰራን የሚሉ ሰዎች ሆነው እኔ አላገኘኋቸውም። እንደሚባለው እንደሚከሰሱት ሆኖ አላገኘሁም። ስህተት የለባቸውም አላልኩም፣ አላገኘሁም እና አላረካኝም። ሰው መንፈስ ነው የሚባለው ትምህርት እንደዚህ ሰይጣናዊ የሚደረግበት ምክንያት አልገባኝም። እኔ ለረጅም ጊዜ ካልገባኝ ምን አደርጋለሁ? ፓስተር አልገባኝም። እየቆየ ግን ምን አለው እኔ እንድትል የሚፈለገው ስጋህን አይደለም። እኔ እንድትይ የሚፈለገው ሀሳብሽንም አይደለም። ሀሳብሽ ተገርቶና ተሰርቶ ያንን እውነተኛ እኔነትሽ መንፈስሽ ላይ ያለውን የእግዚአብሔር ዘር እኔ በይ ነው። ቆንጆ ነው ሀሳብ የሆነ ነገሩ በጣም ነው የሚያምረው። ስሙ አሁን እንደሱ ነው ወይ? ጥያቄውን እስቲ መልስ። እንደሱ ነው እኔ ማለት ያለብህ ያ immaterial የሆነውን ነገር ብቻ ነው። ይሄ ስጋ እኔ መባል የለበትም። እንዴት ነው እስቲ በ Judaism ሀሳብ የተቸን እኛ evangelical ኦች ደግሞ ያደረግነውን ነገር ልንገራችሁ። አልሸሹ ዞር አሉ ነው የእኛም መንገድ። እኛ ደግሞ ምን አለን? ሰው ሀሳባዊ ነው ያለን ይመስላል። እነሱ መንፈሳዊ ነው ሲሉ እኛ ነፍሳዊ ነው ያለን ይመስላል። ትምህርታችን የሚያንጸባርቀው እሱ ነው። ለምን ሀሳብህ ደህና ከሆነ ባዮች ነን እኛ። ህይወትህ ደህና ነው እንላለን። ሀሳብህ conscious mind, to be specific፣ ሀሳብ በጣም ብዙ ነው። የሰው ሀሳብ በጣም ብዙ ነው። እዚህ ውስጥ ሁሉ ሀሳብ አለ፣ እንዳለ እኛ ሀሳብ አለ። ሆድቃችን ውስጥ ራሱ ሀሳብ አለ። እኛ አንመረምረውም፣ አንደርስበት። እኛ ከላይ እስከታች ሀሳብ ነን። ግን ትኩረት አድርገን ይሄ brain ሴሎች ላይ ያለውን memory ምናምን ያለበትን የሀሳብ ክፍል ትኩረት አድርገን እሱ ሀሳብ ደህና ከሆነ እንላለን። በቃ ሰው ደህና ነው እንላለን። በዚህ ሁሉ ውስጥ ስጋን የታየሁት በትምህርት ውስጥ ሁሉ ስጋ ዳር ይዟል። እንዳይመስላችሁ ትምህርቱ ላይ ነው ዳር የያዘው። እውነተኛው ኑሮ ላይ ስጋ ዋና ተዋናይ ነው። ነፍስንና መንፈስን አኗኗሪ ብቻ ሳይሆን ይሄ ስጋ ኗሪ ነው፣ የምር ኗሪ ነው የምር። እሺ መረጃ ያለ mic ማውራት መረጃ እውነት እነ ጳውሎስ ስጋን የምር ነው የሚያስቡት? እሺ እንደዚህ ተረዳ ጳውሎስ። መቅበዝበዝ ትችል እንደዚህ ተረዳ ጳውሎስ። ጳውሎስ እንደዚህ ተረዳ። እናንተ አለ ባለፈው የነገርኳችሁን ያስታውሳችሁ። እኔ አለ በአይምሮዬ አለ ለእግዚአብሔር ሕግ እገዛለሁ አለ። በምን? በአይምሮዬ። በገማልያል ስር የተማርኩ ሰው ነኝ። ብዙ ሕግ ሸምድጃለሁ፣ ብዙ ሕግ አነበንባለሁ። የመዝሙረ ዳዊቱ የእግዚአብሔርን ሕግ በማሰብ ደስ ይለዋል፣ ሕጉንም በቀንና በሌሊት ያሰላስላል የሚለው ነገር ጽሑፍ ላይ ብቻ አይደለም የማውቀው፣ በገማልያል ስር እኔ ኖሬዋለሁ። ሕጉን በማሰላሰል ያለውን ደስታ አውቃለሁ። ግን እኔ በገማልያል ስር የተማርኩ ፈሪሳዊ ወይ እጩ ፈሪሳዊ ፈሪሳዊው ሰው፣ ሕግ አዋቂው ሰው የአእምሮዬ ደህንነት አልጠቀመኝም። እንዴት? ምን ችግር ገጠመ? በብልቶቼ ውስጥ የሚሰራ የኃጢአትና የሞት ሕግ በአእምሮዬ የሚሰራውን እኔ የተመረኩለትን የወደድኩትን ሕግ የሚያሸንፍ የሞትና የኃጢአት ሕግ በብልቶቼ ውስጥ አለ። እንደዚህ መሆን ሰው መቼ እንደጀመረ ታውቃላችሁ? በብልቶቹ ውስጥ ኃጢአት ስር ሰዶ ገብቶ ስጋው ተይዞ ሞትን ሲያፈራበት መኖር የጀመረው አዳም እግዚአብሔር ያለውን የደረሰ ነግሬሃለሁ፣ ይሄን ፍሬ አላምጠህ ብትውጥ ሞትን ትሞታለህ ብሎት ነበር እግዚአብሔር። ጳውሎስ ገባው፣ አብራራልኝ። ልንገራችሁ ያንን ሞት በብልቶቻችን ውስጥ በዚህ በቁሱ አካል ውስጥ የኃጢአትና የሞት ስርዓት አለ። እሺ በጌታ ፍቅር ነው የምለምናችሁ፣ ስጋን ዳር ከሚያስይዝ ትምህርት እራሳችሁን ቆጥቡ፣ ከልክሉ። ከእግዚአብሔር አይደለም፣ አይደለም፣ አይታወቅም። በቅዱሳት ሐዋርያት እንደዚህ አልታሰበም። ውድቀትና ኃጢአት ራሱ ሲታሰብ ስጋ ዋና ተዋናይ ነው። እሺ ሳይንስ የሚወድ ሰው ካለ የሆነ ነገር ላይ epigenetics የሚባል የ genetic study አለ። እነሱ እንኳን ይገባቸዋል። ምን እንዳደረጉ ታውቂያለሽ? ሰዎች ላይ ጥናቱ ተጠንቷል ብዙ። የአይጡ ግን experiment ኣችን በጣም ደስ ስላለኝ በጣም ግልጽ ስለሚያደርገው ወንድ አይጥ አመጡ። ወንድ አይጥ አመጡና electric shock ጀርባው ላይ አገናኝተው እባብ cherry blossom ምናምን የሚባል pink flower እያመጡ አይጡን ያሸትቱታል። ልክ ሲያሸትቱት electric shock ይለቁበታል። አይጡ ለ8 ጊዜ ደጋገሙት። ይሄንን አይጥ የዚህ አይጥ ሴሎችና ሁለንተና አበባውን ከምን ጋር አስተሳስሮ መዘገበ? ከህመም ጋር የሆነ electric shock ይለቀቅበታል። ይሄንን አይጥ ልጅ እንዲወልድ አደረጉትና የወለደውን ልጅ ከዚህኛው አይጥ ለይተው ለብቻው አሳደጉት። ቁሱን አካል መናቅ አያዋጣንም ለኛ። ለይተው አሳደጉትና አይጡን የሆነ እድሜ ላይ ሲደርስልህ ፓስተር አበባውን አምጥተው ሲያሸትቱት ተርገፈገፈ አይጡ። የቢቢሲ study ነው። I can share video። ቢቢሲ ላይ የቀረበ ጥናታዊ ጽሑፍ ነው። ዝም ብሎ እንዳይመስላችሁ። አይጡ ተርገበገበ።
እንዴ ከአባቱ ጋር እኮ አላደገም። አባቱ እኮ አግኝቶ ሲያሳድገው አንተ ያንን rose flower እንዳትጠጋ በጣም ያማል ብሎ አልነገረውም። እንኳን የሰው genetic material የአይጦች genetic material የአባትን ልምድና ባህሪ መረጃ ያስተላልፋል። ምኑ ነው የሚያስተላልፈው?
የመንፈስና ነፍስ ብቻ ነው።
ቁሱ ይሸከማል።
ዲያካ ያራሲያ ባህሊ እግዚአብሔር ተአምራትን በመካከላችን ሲሰራ ከከተማው ላይ መጣ የሚጠሩ ብዙ ትምህርት ነው። ቁሱ እናንተ ገርማችሁ ሰው ጋር ነው። ሰው ጋር መጥተው ምን እንዳደረጉ ታውቃላችሁ? በባዶ ሰው ጋር ጥናቱ ሲጠና የአንተ ሴል አለ፣ የአንቺ ሴል አለ፣ ውስጡ ጂን አለ። That genetic material እንደ ምንድን ነው ለሴሉ ጥቅም የሚሰጠው መሰላችሁ? ይሄ የቴሌቪዥን instruction manual ነው ብሎ
ሴሉ ያንን manual እያነበበ ነው እሺ የሚኖረው።
Brain cell ሽ በይው፣ የሆነ ነገርሽ በይው
እያነበበ ነው የሚኖረው።
ከዛ የአንቺ ሴል ቤሪ የተሰጠው instruction manual አዲስ አይደለም። መክብብ አስምሮበታል። ታውቂያለሽ? ይሰማል። አለምዬ አስምራበታለች። የአንቺ ሴሎች ያገኙት የተሰመረበት material ያገኙት። ከዛ አባትሽ የገጠመው ተመሳሳይ አይነት ሁኔታ ልክ እንደ አይጡ አበባውን ሲያሸቱታል ነው። አባትሽ የገጠመው አይነት ነገር ሰውነትሽ ሲገጥም ሴሎችሽ መልስ የሚሰጡት የአባትሽ ሰውነት መልስ እንደሰጠው። እጢ፣ ካንሰር፣ ስኳር፣ addiction፣ ባህሪ፣ ሴሰኝነት በዚህ እንደዚህ በመስመር ይሄዳል።
ይሄ እንደ ሳይንስ ከወደዳችሁ ብዬ ነው።
ሀሳባዊ ለሀሳባዊ ሰው ልናገር
የእኛ አባቶች በዚህ በቅዱሳት መጽሐፍት ውስጥ ይሄ ነገር ይታወቃል። አዳም አንድ ነገር አደረገ። ምን አደረገ?
እግዚአብሔር ትእዛዝ ሰጥቶ አትብላ የሚል ምን እንደጻፈ ልነግራችሁ፣ ምን ጽፎ አዳም እንደሰጠ፣ ምን አይነት ጣጣ በስጋችን ውስጥ እንደያዘ ልነግራችሁ።
ምን ያደርግላችኋል? እግዚአብሔር ትእዛዝ ሰጥቷል። እሱ አለመታዘዝን መረጠና
በሆነ ነገር አለመታዘዝ የሚባል መረጃ በሴሎቻችን ውስጥ ተመዝግቧል። የምትሰሙ ከሆነ ሀሳባችሁ ብቻ ስለዳነ አትድኑ። ተከታታይ ትምህርት ብቻ ስለተማራችሁ አትድኑ። የመንፈስ ቅዱስ እሳት ስጋችሁ ላይ መንደድ አለበት።
ከአመክንዮሽ የሚበልጥ ዘይቱ
መስራት አለበት። አትፈሩሽ። ትዳር ውስጥ ስንት psychiatrist ቢያማክረን የማንፈወሰው ብዙ ችግር አለ። ከልጅነት ነው የመጣው፣ ከዘር ሐረግ ነው የመጣው። ቢያሰለጥኑ ቢያሰለጥኑ አይለቅም አይለቅም።
ማንም ያድነኝ አትይም። እሳቱ ያድንሻል። ዳሃቢ ኢየሱስ ከኔ ይሻላል ሲል እኮ እሱ በእሳት ነው የሚያጠምቀው። ምኑን መሰለሽ አንዱ የሚጠመቀው? ስጋሽን በእሳት ያጠምቀዋል። በዘር ማንዘራችሁ ላይ ላይ የመጣ ክፉ አመል ይቃጠላል።
መዳን ትፈልጋላችሁ? ባለትዳሮች ልጆች መዳን ትፈልጋላችሁ? በእውቀት ብቻ ነው። ቤተ ክርስቲያን እጅ ብቻ ነው የሚገባው። ሰዎች ዘመኑና እውነተኛ መድኃኒት ያለባቸው መንፈሳዊ አሰራሮች ከእጃችን ሊጥሉ እየፈለጉ አንዳንዱ ነገር የሚለቅሽ በልሳን እየተናገርሽ
በአእምሮዬ እጸልያለሁ፣ ደግሞም በመንፈሴ እጸልያለሁ። በአመክንዮ ልገነዘበው የማልችለው የጸሎት ነገር አለ ላይ አይምሮዬ አይገባውም፣ እጸልያለሁ።
እግዚአብሔር ሴሎች ላይ የተጻፈውን ከአዳም የመጣው የኔ አባት ጋሽ ጥበቡ፣ ከዛ ቀጥሎ በፊት የነበረው ደግሞ በየነ የጻፉበት ከአዳም ጀምሮ የመጡ ስጋዬ ውስጥ ያለው ነገር መንፈስ ቅዱስ ይፍቀዋል። የውሃ ጥምቀት ቀልድ መሰላችሁ? ይሄ ስጋ ገብቶ መውጣት ቀልድ መሰላችሁ? አገልጋዮች እጅ መጫን በመንፈስ ቅዱስ መጠ ቀልድ መሰላችሁ? ቆይ ነግሬያችኋለሁ። የስጋችሁን ዋጋ ቀላል እንዳታደርጉት። ይቺን ብቻ ብዬ ልጨርስ፣ እንጸልይ። ግን ቆሮንቶስ ምዕራፍ 6 ላይ ጳውሎስ ምን ይላል ታውቃላችሁ? ምንድን ነው? እናንተ ደፈሬ እዚህ ስጋሽ ላይ የሚቀመጥ ኃይል ይሰማል። እንጸልያለን፣ እየተንበረከክን እንጸልያለን። እጃችን ላይ እሳት ይነዳል። ይታወቃል። ሲነድ እስቲ እንጠይቃችሁ፣ እዚህ አካል ላይ የሆነ ኃይል ሲንቀሳቀስ ይታወቃል። በኩራችንን ኢየሱስ መሀል ላይ ላስገባ ልናገር ስለሱ፣ ስለ በኩራችን። በኩራችን እንዴት ሆነ በሉ። እሱ ስለሱ ቆይ ከማርያም የሰውነትን መረጃ ወስዷል ብላችሁ ታምናላችሁ አይደል? ወንጌላዊ እንደዚህ ነው የምናምነው። ታምናላችሁ? ስጋና ደም ነስቷል ብለው አይደል አባቶች አይደል? እሺ፣ ሌላ የምታምኑት ነገር አለ። ወንጌላውያን ጤነኛ ከሆናችሁ ኃጢአትን አቅልሏል ብለን ደግሞ እናምናለን። መንፈስ ቅዱስ አይደል? ቃል አካል ቃል እግዚአብሔር ቃል የተዋህደውን ስጋ መንፈስ ቅዱስ ቀድሶታል እንላለን። አቅልሎት ነው ቃል የተዋህደው ስጋ የተዘጋጀው በመንፈስ ቅዱስ ታምራዊ አሰራር ነው ብለን ስለ ኢየሱስ ስጋ እናምናለን። ምን ብለን? መንፈስ ቅዱስ የኢየሱስ ክርስቶስን ስጋ አዘጋጅቶታል ብለን እናምናለን። ለምንድን ነው ለራስሽ የማታምኚው? የኔን ስጋ ይፈውሰዋል ብለሽ ለምን አታምኚም? ሀሳቤ ብቻ ነው የሚድነው መንፈሴ ብቻ ለምን ትያለሽ? ስጋሽን ሊቀድሰው ነው ወደ አንቺ የመጣው። እንደው እንደ ክርስቶስ እንኳን ባይሆን እንደው ትንሽ ትንሽ አና አንዳንዱ አመልከ ስጋ ነው የሚነሱና ቁሱን እስቲ ይዳስስልኛል ብለን አንወድቅም አንወድቅም። የድሮ ዘመን ክርስቲያኖች እንዴት እንደበለጡ ታውቃለህ? ዝም ብለው ወድቀው ጌታ ሆይ እሳትህን በላይ ላይ ጣል እያሉ ብዙ እንደኛ ቃላት ሳያቆለጳጵሱ ተናግረው በእሳቱ ተፈውሰው ሲወጡ እጃቸው መድኃኒት ነው፣ ቃላቸው መድኃኒት ነው። እኔ ወንድማችሁ የሃይማኖት ጨዋታ አልፈልግም። እዚህ በመካከላችሁ የተገኘሁትም ማለት ነው በትንሽ ጉባኤ ውስጥ የሆነ ነገር ከቀመስኩ ብዬ ነው። ምንም ድራማ የሚባል ነገር በደህና ጊዜ አንጠፍጥፎ ወጥቶልኝ ምንም አይነት እዚህ ከተማ ድራማ ነገር አልፈልግም። እውነተኛውን ነገር መቅመስ ግን እሻለሁ። ከዛ ኢየሱስ በኩራችን እንዴት እንደሆነ ሰው መሀል ይላችሁ። ሰው ምን እንደገባው ታውቃላችሁ? ከዚህ ሰው እሱ እኮ እንዲህ ብሎ አላስተማረም። ከአካሌ ኃይል ይወጣል፣ ከዚህ ከቁሱ ኃይል ይወጣል። አንዳንዴ ግድ የላችሁ ኑ እመኑ። የዚህ ዘመን ነቢያት እንደሚሉት የመኪናዬን አቧራ ብትልሱ ራሱ ትፈወሳላችሁ እንደሚሉት ወሬ ሰምቻለሁ። የተገኘሁበት ጉባኤ የተባለ እንደሚባለው ኢየሱስ እንደዚህ አለ። ሰው ገባው፣ ፓስተር ገባቸው። ከሰውነቱ ኃይል እንደሚወጣ ገባቸው። ኃይል እየወጣ ይፈውሳል። ይሄ ወሬ ተሰራጭቶ ያቺ ደም የሚፈሰስ ሴት ሰማች። እሷ ብቻ እንዳይመስላችሁ የተፈወሰችው ዳሰው ብዙ ሰው ነው ዳስሶ የተፈወሰው። ለጽሁፍ ያቺ ስለተመረጠች ነው። ከዛ እሷ ግን እንደዚህ ነው ያለችው፣ ሰውነቱን አይደለም ነካለች፣ ወሬው ከሰውነቱ ይወጣል። አረ እናንተ ተው፣ ይሄ ቁስ አይደለም። ይህንን የእኛን ቁስ የነካ ቁስ ራሱ ሌላ ነገር ቢሰራ እኔ ጨርቁን ነው የምነካው አለች። አንድ ነገር ልንገራችሁ፣ ጨርቁን ስትነካ ኃይል ወጣ። ባይፈሩ ለእኔና ለእናንተ የታየ ክብር ነው። ለማንኛውም የምነግራችሁ ኃይል ወጣ። ኢየሱስ conscious አለ ልጸልይልሽ እስቲ እጄ ብሏል። በምን እንደታወቀ ታውቃለህ? ኃይል ከሰውነቱ ሲወጣ ታወቀ። እንዲህ እኮ እንድትሆኚ እኮ ነው የሚፈለገው በስጋሽ ኃይል ሲንቀሳቀስ ላይሽ ላይ እንዲታወቅሽ። በእውነት ኃይል ሲወጣችሁ በዚህ ደረጃ።
የስንት revival ኦች እኮ አጠናን አነበብን። የሆኑ ምስኪን ሰዎች እየተሰበሰቡ ዝም ብሎ እየተነጋገሩ እነ መኮንን ነገር እንዴት እንደሆኑ እኔ እነግራቸዋለሁ። የእኔ አጎት አብሮት ያገለግል ስለነበር እንዴት እየሆኑ ምን እየሆኑ በቃ ዝም ብሎ እዚህ ግባ በማይባል መኮንን ነገር ተንበርክኮ አለ። ተንበርክኮ የሚረዳኝ የለምና ከኔ አትራቅ የምትል ጥቅስ ለጥፎ እጁ እንትን ነው ታውቃላችሁ። መኮንን ነገር እንደዚህ ነገር ነው። የሚረዳኝ የለምና ከኔ አትራቅ የምትል ጥቅስ ፊቱ ለጥፎ ተንበርክኮ የተስፋዬ ጋቢሶ ሲነግረኝ አጎት መዝሙሩን ይገለብጣል፣ ያውቃል፣ ይገለብጣል። እሱ ተንበርክኮ አይነሳም። ሰዎች ይመጣሉ፣ አብሮት ይንበረከካል። ይሰማሻል? ስጋውን ቀደሰው እግዚአብሔር። ስጋው ተጠመቀ በኃይል ወንድም ተጠመቀ በኃይል የተጨበጡ ፈውሶች፣ ታምራቶች፣ አቤት የሰማኋቸው ነገሮች ከአይምሮ በላይ ናቸው። ይቺን ብላችሁ በዋጋ ተገዝታችኋል ብሎ ቆሮንቶስ ምዕራፍ 6 ላይ ጳውሎስ ያወራው ስለ ስጋ ነው። ከዛ እንዲህ አለ፣ ስጋችሁ እኮ አለ listen to this፣ ስጋችሁ አንድ አዋጅ እናውጃለን ከኔ ጋር፣ አንድ አዋጅ እናውጃለን። ታላቅ ነገር ነው። ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ መቅደስ እንደሆነ አታውቁ እንዴ? እንዴት እኔ አልልም ያንን መቅደስ በጌታ እኔ መንፈስ ብቻ ነኝ ለምን እላለሁ? ስጋ መቅደስ ነው የተባለው። እኔ መቅደስ አለኝ አልልም አልልም። እግዚአብሔር ገዝቶታል። አዳም ሌላ ነገር ቢከትበትም በአዳም አለመታዘዝ ምክንያት ስጋችን የኃጢአትና የሞት ሕግ መቅደስ ሆኖ የኖረ ቢሆንም አሁን ግን እግዚአብሔር ዋጋ ከፍሏል። ለስጋሽ ዋጋ ከፍሏል። አማኝ ሰው ካለ፣ የምሩን የሚሰማኝ ካለ ከስጋችሁ ላይ በሽታ ይነቀላል። አማኝ ካለ ይሄን ወስዶ የሚወድቅ መሬት ላይ ካለ ቤቱ ገብቶ ስጋዬ እንደዚህ ነው ጌታ በስጋዬ ላይ እቅድ አለ ፕሮግራም አለ ብሎ እንደ እግዚአብሔር ቃል ቤቱ የሚወድቅ ሰው እግዚአብሔር ስጋ ላይ ያለውን ጽሑፍ ይሰርዘዋል። አንተ ብቻ አይደለም፣ አንተን ስጋህን ራሱ ለፈውስ ያደርገዋል። ኧረ እስቲ ፈውስ ይበዛል የሚል አሜን። ይፈውሰናል እግዚአብሔር ለፈውስ ያደርገዋል። እጃችንን ትንፋሻችንን ለፈውስ ያደርገዋል። ጥላችንን ለፈውስ ያደርገዋል። ሐዋርያት ጋር ሲመጣ እንደዚህ መንፈስ ነው ነፍስ ነው እያሉ አልነበረም። ጥላቸው material ቁሱ ላይ የእግዚአብሔር ክብር ይንቀሳቀስ። እንደዚህ ብሎ ቀልድ የለም። ኃጢአትም ሁለንተናችንን ነው ያበላሽ፣ ደህንነትም ለሁለንተናችን። ሰምታችሁኛል? አንድ ሰው ልጠይቅ እስቲ አንድ ጥያቄ። ይሄ ሰውነት የመንፈስ ቅዱስ መቅደስ ነው ማለት በጉበታችን በሁለቱ ሳምባዎቻችን መካከል ያሉ ክፍተቶች ላይ ክፍተቱ ላይ ሄዶ መንፈስ ቅዱስ የተቀመጠ ይመስላል። በልጅነታችን የተሳለ አንድ መጥፎ ስዕል አለ። እዚህ መካከል ላይ ኢየሱስ ቁጭ ብሏል እና ሰው ምን ይመስለዋል? ስጋህን የማይዋሃድ መለኮታዊ ሕይወት መጥቶ ስጋህን የማይነካ ዝም ብሎ የሆነ ቀዳዳ ላይ የሚቀመጥ እነሱ እኮ አይደለም ማለት ነው። ሴልሽ ማለት ነው እግዚአብሔር ሲሰራው መቅደስ አድርጎ ነው የሰራው። በጣም ነው የተደነቀው። ይህንን ስጋ እግዚአብሔር ራሱ በሰው እጅ ያልተሰራ የክብሩ ማደሪያ መቅደስ ነው ስጋችን። ቁሙ፣ አንድ አዋጅ እናውጃለን። አንድ አዋጅ እናውጃለን። አገልጋዮች የእግዚአብሔር ቅባት ያገኛል። ይሄን አዋጅ እናውጃለን። ቅባት ያገኛል። እጆቻችንን በድውያን ላይ እንጭናለን። በሽታ ይነቀላል። በአጋንንት የተያዙ ሰዎች ይፈታሉ። እብዶች ይፈወሳሉ። ሱሰኞች በብዙ እስራት ውስጥ ያሉ እጅሽን ትጭኛለሽ፣ ነፃ ይወጣሉ። ሃሌሉያ። የሆነ ይላል እግዚአብሔር ሰው።